ስርጭታችን ተጀምሯል።
لحظة شوية أنا بس مشغول أنا بس. إيه. አዎ አሁን ደህና ነው፣ ግን በደንብ ጥራት ባይኖረውም አሁን ይሻላል።
አንተ ሞባይል ይሻላል።
بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على رسولنا محمد بن عبد الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد. ቁርአን ማለት ፉርቃን ነው፣ ኑር ነው፣ ዚክር ነው፣ ኪታብ ነው። እንግዲህ የቁርአንን ምንነት ወይም ደግሞ የቁርአን ታላቅነት በሚል ርዕስ ኡስታዛችን ሼክ መሐመድ ሐሚዲን ሰፋ ያለ ማብራሪያ ይሰጡናል። እንደምታውቋቸው ኡስታዝ ሼክ መሐመድ ሐሚዲን ማለት ከኢትዮጵያ ነው የመጡት። በወሎ ክፍለ ሀገር ነው የተወለዱት። በኢትዮጵያና ከኢትዮጵያ ውጭ ሄደው የተለያዩ ሙሐደራዎችን፣ ደርሶችን አበርክተዋል። በሰፊው ደግሞ አብዛኛው ሕዝብ የሚያውቃቸው በታላቁ በቲቪ አፍሪካ በሚሰጡት ፈትዋና የቁርአን ትንታኔ ነው። فليتفضل مشكورا.
بسم الله الرحمن الرحيم. الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله. أحمده حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى، ملء السماوات وملء الأرض وملء ما شاء من شيء بعد، وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، وأشهد أن سيدنا ونبينا محمدا عبده ورسوله البشير النذير والسراج المنير الذي بلغ رسالة ربه وأدى أمانته ونصح الأمة وجاهد في الله حق جهاده حتى أتاه اليقين. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن اقتفى أثره واستنى بسنته واهتدى بهديه إلى يوم الدين. أما بعد، يقول الله تبارك وتعالى: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።
ወዓለይኩም ሰላም ወረሕመቱላህ።
አላህ ስብሓነሁ ወተዓላ በመልካም ችሮታው እሱ በሻውና በፈቀደው ፕሮግራም እዚህ ላይ አገናኝቶናል። የተገናኘንበት ርዕስና የምንወያይበት ጉዳይ ትልቅ ነገር ስለሆነ ፕሮግራሙም ትልቅ ነው። ለምን የምንናገረው ስለ ቁርአን ነው። ቁርአን ደግሞ አላህ ራሱ በቁርአኑ እንዳለው ትልቅ ነገር ነው። ቁል ሁወ ነበኡን ዐዚም አንቱም ዐንሁ ሙዕሪዱን ይላል። እርሱ ታላቅ ንግግር ነው፣ ነገር ግን እናንተ ከእርሱ ችላ ብላችሁ ትስተዋላላችሁ፣ ዘንግታችሁታል። ዐመ የተሳአሉን عن النبأ العظيم الذي هم فيه مختلفون። ስለምንድን ነው የሚጠያየቁት? ስለዚያ ታላቅ ንግግር ነው እንዴ እነርሱ የተጋጩበት ስለሆነው ይላል። عن النبأ العظيم የሚለው ላይ ዑለማዎች የተለያየ ትንታኔ ሰጥተዋል። ከዚያ መካከል النبأ العظيم هو القرآن نفسه ራሱ ቁርአን ነው ብለው ትርጉም የሰጡ ዑለማዎች አሉ። ይህንን የሚያጠናክር ደግሞ ወለቀድ አተይናከ ሰብዐን ሚን አልመሳኒ ወልቁርአን አልዓዚም ይላል። በእርግጥም እኛ ሰባት ተደጋጋሚ የሆኑ ነገሮችን ለግሰንሃል፣ ታላቁንም ቁርአን ይላል። ቁርአን ታላቅነቱ በብዙ መልኩ ሊገለጽ ይችላል።
ከሁሉም በፊት ግን የአላህ ንግግር መሆኑ ነው ታላቅ የሚያደርገው። ምክንያቱም በሐዲስ ምን ይላል? ፈضሉ ከላም ላሂ على سائر الكلام كفضل الله على خلقه የሚላል። የአላህ ከሌሎች ንግግሮች ያለው ብልጫ አላህ በፍጥረቱ ላይ ያለውን ብልጫ ያህል ይሆናል። አላህና መክሉቃት ማወዳደር የሚቻል ነገር አይደለም። አላህን ስንገልጸው ለዚህ ነው አላሁ አክበር የምንለው። አላህ ከሁሉም በላይ ሀያል ነው። ምንም ትልቅ ነገር ቢኖር የአላህ ታላቅነት ሲመጣ ትንሽ ይሆናል። ሰማያትና ምድር እንኳን ከነግዝፈታቸው በጣም የመጨረሻ ትንሽ የሆኑና በእርሱ ፍቃድ ብቻ የሚኖሩ ጥገኞች ይሆናሉ። ወላ የኡዱሁ ሕፍظሁማ ወሁወ አልዓሊዩ አልዓዚም ይላል። እነሱን መንከባከብ አይሳነውም እርሱ ሀያልና ታላቅ ስለሆነ በማለት ይገልጸዋል አላህ ረቡል ዓለሚን ማለት ነው። ስለዚህ የቁርአን ታላቅነት ዋነኛ መገለጫው የአላህ ቃል መሆኑ ነው። እንግዲህ ከተናጋሪዎች ሁሉ ዋነኛ ወይም ታላቅ የተከበረ አላህ ነው። እውነት ተናጋሪም አስደቁል ቃኢሊን እሱ ነው። ወመን አስደቁ ሚነላሂ ሐዲሳ ወመን አስደቁ ሚነላሂ ቂላ፣ ከአላህ የበለጠ ንግግሩ እውነት የሆነ እረ ማን አለ? ከአላህ የበለጠ የሚያወራ ማን አለ? አላሁ ነዘለ አሕሰነ አልሐዲስ ኪታበን ሙተሻቢሀን መሳኒየ ተቅሸዕሩ ሚንሁ ጅሉዱ አለዚነ የኽሸውነ ረበሁም ثم تلين جلودهم وقلوبهم إلى ذكر الله። الله عز وجل ከንግግሮች ሁሉ በእጅጉ የተዋበ የሆነውን ቁርአንን አወረደ። መሳኒ የሆነ ተደጋጋሚ የሆነ ቢደጋግሙት ቢያነቡት ቢፈትሹት ቢመራመሩበት እውቀቱ የማያልቅ የእውቀት የጥበብ የሕክማ ውቅያኖስ የሆነውን ቁርአን አላህ አወረደ። ተቅሸዕሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም፣ የእነዚያ ጌታቸውን የሚፈሩ ባሪያዎች ቆዳዎቻቸው ይኮማተራሉ። የቁርአንን ወዕድና ወዒድ ሲሰሙ ድንግጥ ይላሉ፣ ይሸማቀቃሉ። ግን እንደተሸማቀቁ አይቀሩም። ثم تلين جلودهم وقلوبهم إلى ذكر الله። ከዚያ በኋላ ግን ወደ አላህ ዚክር ቆዳዎቻቸውም ሆኑ ቀልቦቻቸው ይለሰልሳሉ አለ። በወዒዱ ሲያስደነግጣቸው አምርና ናህዩን በመተግበርና የጌታን ዐዘማ በውስጡ በማወቃቸው የተነሳ ደግሞ ልብና ቆዳቸው ለጣዓው ይለሰልሳል። በቀልብ ብቻ ሳይሆን በሰውነትም ላይ ጭምር ለውጥ የሚያስገኝ ብቸኛ የሆነ ቁርአን ነው። ስለዚህ የዛሬው ርዕሳችን ዐዘመቱል ቁርአን በሚል ነው ሲሉኝ ትልቅ ደስታ ነው የተሰማኝ። የቁርአንን ዐዘማ የመግለጽ አቅም የለንም፣ ደካማዎች ነን። የአላህን ዐዘማም የመግለጽ አቅም የሰው ውሱን ነው። ግን ስለ ቁርአን ዐዘማ የመናገር እድልና የመማማር እድል ማግኘታችን ደግሞ ትልቅ ክብር ነው። አላህ ስብሓነሁ ወተዓላ ነው ለዚህ ደካማ ለሆነው የሰው ልጅ፣ ለዚህ ደዒፍ ለሆነው ሰው ከፍ ያለውን ደረጃ በመስጠት ከመካከሉ ነቢዩ መርጦ ቁርአንን ያወረደውና ያነጋገረው። አዩ ተሽሪፍን ሃዛ፣ ምን አይነት ክብር ነው! እንግዲህ ከሰው ልጅ የተፈጠረ ሰው የሆነ የሰው ባህሪያቶች ያሉበት ደካማ የነበረን ፍጡር ወሕዩን በማውረድ ትልቅ ደረጃ አጎናጽፎት ከምድርም አንስቶ ሰማይ ድረስ ዓርሽ ድረስ ግብዣ ያደረገለትና ለዚህ ደረጃ ያበቃ። ይህንን ታላቅ ውለታ አላህ ስብሓነሁ ወተዓላ በቁርአኑ ሲናገር አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታብ ወለም የጅዐል ለሁ ዒወጃ ይላል። ለአላህ ምስጋና ይድረሰው በባሪያው ላይ ኪታቡን ያወረደ በውስጡም ደግሞ መዛባትና መጣመምን ያላደረገበት ጌታ ምስጋና ይግባው ይላል። ውለታው ከባድ ስለሆነ ምስጋናውን ለማድረስ ባሪያዎች አቅም ስለሚያንሳቸው ራሱ አመስግኖ መመስገን የሚገባውን ነገር አሳየ። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታብ። እና ይሄ ታላቅ ጸጋ ነው፣ ታላቅ ስጦታ ነው አላህ ስብሓነሁ ወተዓላ ለእኛ የለገሰው። ምን ያህል ከባድ እንደሆነ እንድናስብና እንድናስተውል እንድንማማር ይሄን እድል ማግኘታችን ሌላ የአላህ ስብሓነሁ ወተዓላ ችሮታ ነው ማለት ነው። የቁርአንን ታላቅነት ለመግለጽ በተለያየ መንገድ ማየት እንችላለን። አንደኛ ያለፉ ኪታቦችን ሁሉ የሻረና መደምደሚያ የሆነ መሆኑ ነው። ወሙሀይሚነን ዐለይህ ይላል። ሙሀይሚን ማለት አሸናፊ፣ የበላይ፣ ሀያል ማለት ነው። أتى النبيون بالآيات فانصرمت وجئتنا بكتاب غير منصرم ያለ ሻዕር። ሁሉም አንቢያዎች የራሳቸውን ኪታብ ይዘው መጥተው ነበር፣ ግን አልቋል። ይላል። የማያልቀው አሁን ነው የመጣው። أرسلت بالتوراة موسى مرشدا وابن البتول فعلم الإنجيل وفجرت ينبوع البيان محمدا فسقى الحديث وناول التنزيل። ነቢዩላህ ዒሳ ዓለይሂ ሰላም ኢንጂልን አስተምረዋል። ሙሳ ተውራትን አስተምረዋል። ሁሉም አንቢያዎች በየዘመናቸው የተሰጣቸውን ጊዜያዊ መጽሐፍ ተከታዩ ተረኛ እስከሚመጣ ድረስ አስተምረዋል። كان الناس أمة واحدة فبعث الله النبيين مبشرين ومنذرين وأنزل معهم الكتاب ليقوم الناس بالقسط ብሎ እንደሚገልጸው ነቢዮች አብሳሪዎችና አስጠንቃቂዎች ሆነው ተልከዋል። ኪታብም ተሰጥተዋል። ሰዎች ቀጥ ብለው በአላህ መንገድ ላይ እንዲቆሙ ማለት ነው። እነሱ ስራቸውን ሰርተው መጽሐፉም ጊዜውን ጨርሶ የሰዎች እጅም ገብቶበት ተሰርዞና ተበርዞ ስራውን ሊያቆም ይችላል። ቁርአን ከመጣ በኋላ ግን አሸናፊና ዘመን የማይሽረው እስከ ቅያማ ድረስ የሚቀጥል ሆኖ መጥቷል። ለመቀየር ሰዎች ሞክረዋል። ለመጨመርም ለመሰረዝም አንድ ቃል እንኳ ለማስገባት 1438 ዓመት ከሂጅራ በኋላ እንኳ 9 ዓመት፣ ከዚያ በፊትም ደግሞ ቀብለ ሂጅራ ነቢ ስ ሰለም 13 ዓመት ድረስ፣ እስካሁን ድረስ ማንኛውም መጽሐፍ እኛ እንኳ የጻፍነው ከጻፍነው በኋላ ከጊዜ በኋላ ማሻሻያ እናደርግበታለን። ሁለተኛው እትምና የመጀመሪያው እትም አንድ አይደለም። ተሻሽሎ የታተመ እንላለን። ይሄኛው ግን በጭራሽ የሚገርም ነገር አነባበቡ እንኳን የሕሩፍ ቁጥር አለው። አምስት አሊፍ፣ አምስት እንደዚህ ይህን ያህል ነው የሚሳበው ተብሎ ማለት ነው። ድምፁ፣ ዜማው ሳይቀር፣ አጻጻፉ ሳይቀር፣ ሁሉ ነገሩ ሳይቀር ተጠብቆ በጭራሽ ለመሰረዝ፣ ለመደለዝ፣ ለመጨመር፣ ለመቀነስ የማይቻል አድርጎ አላህ አውርዶታል። ጥበቃውን ዑለማዎች የራሳቸውን ሚና እየተጫወቱ ቢሆንም ከማንም በፊት አላህ ራሱ ኃላፊነት ወስዷል። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። እኛ ይህንን ዚክር ቁርአንን እኛ ነን ያወረድነው፣ እምንጠብቀውም እኛው ነን ይላል። መላ የሰው ልጆች አያስፈልገንም ብለው ሊቀይሩ እንኳ ቢሞክሩ አይሳካላቸውም። ሐሳቡ ዛሬ አይደለም የተነሳው። ነቢዩ ሰለላሁ ዐለይሂ ወሰለም እያሉም ዘመን ተሞክሯል። እንዲያውም አንዳንድ ሙሽሪኮች ማሻሻያ አድርግበት የሚል ሐሳብ ለሳቸውም ጭምር አቅርበው ነበር። ائت بقرآن غير هذا أو بدله። ከዚህ አሁን ከምታነበው ከኛ ፍላጎትና ሀዋ ጋር ከማይሄደው መጽሐፍ ሌላ አታመጣም እንደ ሲቀይረው ወይም አሻሽለው።
ወለው እተበዐ አልሐቁ አሕዋአሁም ለፈሰደት ሰማዋት ወልአርድ። ሐቅ መቼም የሰውን ስሜት አይከተልም። እና አላህ ምን አለ? ቁል ማ የኩኑ ሊ አን ኡበድለሁ ሚን ትልቃኢ ነፍሲ፣ ከራሴ በመነሳሳት ልቀይረው አይቻለኝም፣ አይሳካልኝም፣ ከአቅሜ በላይ ነው በላቸዋል። አያደርጉትም እንጂ ነቢዩ ሰለላሁ ዐለይሂ ወሰለም እንኳ ለማድረግ ቢሞክሩ እንደማይሳካላቸው እንኳን ከዛ ወዲህ ያለው ሰው ቀርቶ ወለው ተቀወለ ዐለይና بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين። በእኛ ላይ ከፊል ንግግሮችን እንኳን የሚናገር ቢሆን ኖሮ፣ እንዲሁ የራሱን ሐሳብ ጣልቃ የሚያስገባ ቢሆን ኖሮ በቀኝ እጅ እንይዘው ነበር። ቀኝ እጅ አያያዟ ጠበቅ ያለ ነው። ወሊላሂ ልመሰሉ ልአዕላ። በቀኝ እጅ እንይዘው ነበረ። ከዚያም ደግሞ የደም ጋኑን መስመሩን እንቆርጠው ነበር። ማንም የሚከላከል ማንም አይኖርም አለ። ፈማ ሚንኩም ሚን አሐድን ዐንሁ ሓጅዚን። ኧረ ይህን ቁርአን ቀይሯልና ይቀጣ ቢባል ማንም ተሰባስቦ ሊያድን አይችልም አለ። ስለዚህ ይህ ቁርአን የአላህ ንግግር ነው። የመጨረሻ ኑዛዜው ነው። አኺር ወስያ ምን አላህ ተባረከ ወተዓላ የመጣ ነው። ማንም ሰው መጨመር፣ መቀነስ፣ መሰረዝ፣ መደለዝ ወይም ማሻሻል ተሻሽሎ የታተመ ኮፒ ማውጣት የሚችል የለም። Second edition የሚባል የለም። አላህ ባወረደው መልኩ غضا طريا ነው ያለ፣ ትኩስ fresh እንደሆነ ያለ ቁርአን ነው። ይሄ የቁርአን አንዱ ተአምሩ ነው። በዘመናት መነባንቡ፣ ዜማው፣ የፊደል አሳሳቡ እንኳ ሳይቀየር የሚቀጥል ማለት ነው። لأنه كلام الحكيم الخبير لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። መጥፎ ነገር አይመጣበት ከፊት ከኋላ። ለምን? ጥበበኛና ምስጉን ከሆነው ጌታ የወረደ ስለሆነ። እና አላህ በቁርአኑ በብዙ ወስፍ ወይም በብዙ መገለጫ ቁርአንን ገልጾታል። ቃፍ ወልቁርአን አልመጂድ ይላል። የተከበረው በቁርአን ቁርአን እምላለሁ፣ የተከበረ በሆነው ቁርአን እምላለሁ። ያሲን ወልቁርአን አልሐኪም፣ ጥበበኛ በሆነው ቁርአን እምላለሁ። ሳድ ወልቁርአን ዚ ዚክሪ፣ የማስገንዘብ ባለቤት በሆነው ቁርአን እምላለሁ። ወልቁርአን እያለ በተደጋጋሚ ይምልበታል። ስላወራረዱ ሲናገር ደግሞ ምንጩን ሲጠቅስ ተንዚሉ ልኪታብ ሚን አላህ አልዓዚዝ አልዓሊም፣ ከአላህ ነው የወረደው ሀያልና አዋቂ ከሆነው። ተንዚሉ ምን አራሕማን አራሒም፣ ርህሩህ አዛኝ ከሆነው ጌታ በኩል የወረደ ነው። ተንዚሉ ልኪታብ ሚን አላህ አልዓዚዝ አልሐኪም፣ ሀያልና ጥበበኛ ከሆነው ጌታ ነው የወረደው። የሀያሉ ጌታ የጥበበኛው ጌታ ቃል ከሆነ እርሱም ሀያል ነው፣ እርሱም ጥበበኛ ነው። ጥበቡ ተቆጥሮ የማይዘለቅ ነው። በየዘመኑ አዳዲስ ድንቅ ነገሮች ከቁርአን اكتشاف ይደረጋል። ሰዎች በእውቀታቸው፣ በሳይንሳቸው፣ በዘመናዊ ችሎታቸው እየመጠቁ በሄዱ ቁጥር አያሌ መጽሐፎች ወደ ኋላ ይቀራል። ወደ ኋላ ስለሚቀሩ አዲስ ይጻፋል፣ አያበቃም። ሐታ የትምህርት ካሪኩለም እንኳ በየዘመኑ ይታደሳል አይደል? ለምን ነው የሚታደሰው? ትላንት የሳይንስ ግኝት ተብሎ ሲናፈስለት የነበረው ለካስ እሱ theory ነበር፣ ሌላ ሳይንስ መጥቶ ሽሮታል። አይ እንኳን ድሮ ነበር እንጂ አሁን ቀርቷል ይባላል። ብዙ ሳይንስ ተብሎ ይናፈሱ የነበሩ ነገሮች ዛሬ እንደ ተረት የሚታዩ አሉ። እንደ Darwinism theory ለማለት ይቻላል። ምሳሌ የቁርአን ጭብጥ ነገሮች ግን ምንጊዜም አይቀየሩ፣ ምንጊዜም አይሻሩ። እንደውም ቀደም ሲል የነበሩ ሰዎች ተመራምረው بحث አድርገው አጥንተው በጣም ድንቅ ስራ ሰርተናል ብለው ያበቁና ከኋላ የመጡት ደግሞ እነሱ ያላገኙትን አዳዲስ ነገር ያገኛሉ።
ሰው ባደገ ቁጥር አብሮ የሚያድግ፣ እድገቱ የማያበቃ፣ እውቀቱ የማያልቅ የሆነ መጽሐፍ ነው። ስለ ቁርአን እንግዲህ አላህ ስብሓነሁ ወተዓላ በብዙ ወስፍ ነው የሚገልጸው። ፉርቃን ይለዋል። ተባረከ አለዚ ነዘለ አልፉርቃን ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። ፉርቃን ማለት ነገሮችን የሚለይ፣ ብትንትን የተድበሰበሰ ነገር የለም፣ ያልተገለጸ ነገር የለም። ሁሉን ነገር ፍንትው ያደርጋል። ይሄ ባጢል ነው፣ ይሄ ሐቅ ነው ይላል። አላህ እንዲህ አይነቱን መጽሐፍ በማውረዱ በረከቱ በዛ ይላል። ተባረከ ተካሰረ ኸይሩሁ ወብሩሁ ወኢሕሳኑሁ፣ ውለታው ችሮታው በዛ ማለት። አለዚ ነዘለ አልፉርቃን በማን ላይ? በባሪያው ይላል። የእርሱ አድርጎ ወደ ራሱ አስጠግቶት ቅድም ባነበብኩት አንቀጽም ላይ አንዘለ ዐላ ዐብዲሂ ይላል። አሁንም እንደዚህ ይላል። የባርነት ትልቁ ደረጃ ትልቁ ማዕረግ የተሰጠው ለእሳቸው ስለሆነ በዛ ወስፍ ይገልጻቸዋል። ሱብሓነ አለዚ አስራ ቢዐብዲሂ ለይለን ሚን አልመስጂድ አልሐራም ኢላ አልመስጂድ አልአቅሳ ብሎ በሌላም አንቀጽ እንደሚገልጸው ማለት እና ፉርቃን ነው፣ ሁዳ ነው። ሁዳ ማለት መሪ ማለት ነው፣ ወይም መመሪያ ማለት ነው። ሁደን ሊናስ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። የረመዳን ወር ማለት ያ ቁርአን የተወረደበት ቀን ነው። ቁርአን ደግሞ የተወረደው ለሰዎች መሪ ይሆን ዘንድ ነው ይላል። ሰዎች እንግዲህ ቀጥተኛ መንገድ ከፈለጉ መከተል የሚገባቸው ቁርአንን ነው። እሱ መሪ ነው፣ ፊት ለፊታቸው ይሆናል። لذلك ቅድም ያነበብኩት ሌላ አንቀጽ አለ። ምንድን ነው ያለው? إن هذا القرآن يهدي للتي هي أقوم። ይሄ ቁርአን በጣም ቀጥተኛ ወደ ሆነችዋ ይመራል። أفعل تفضيل ይሉታል የቋንቋ ሊቃውንቶች። ምንም አይነት መዛባት የሌለባት ولم يجعل له عوجا ብሎ يهدي للتي هي أقوم ويبشر المؤمنين ምእመናንን ደግሞ ያበስራቸዋል በቁርአኑ በመስራታቸውና ሁዳውን በመከተላቸው ሰበብ أن لهم أجرا كبيرا ታላቅ ምንዳ ታላቅ ዋጋ እንደሚኖራቸው ብስራት ይሰጣል። እዚ ቁርአን ሁዳ ነው። እንደገና ደግሞ ዚክር ነው። ዚክር ማለት ማስገንዘብ ማለት ነው። የሰው ልጅ ዝንጉ ነው፣ ይረሳል፣ ይዳከማል፣ ሸህዋት አሉት፣ የሚጎትቱት ነገሮች ብዙ ናቸው። በሚዘናጋ ጊዜ የሚያስታውሰው የሚያስገነዝበው ቁርአን ነው። ወአንዘልና ኢለይኩም ዚክራን ሙቢና ይላል። ግልጽ የሆነን ማስገንዘቢያ ይላል። وما أنت عليهم بجبار فذكر بالقرآن من يخاف وعيد። አንተ በእነሱ ላይ አስገዳጅ ወይም አምባገነን አይደለህም። በቁርአን የኔን ዛቻ የሚፈሩ ሰዎችን አስገንዝባቸው። والقرآن ذي الذكر የማስታወስ ባለቤት የሆነው ቁርአን የማስገንዘብ። ወዘክርሁም ብሂ አስታውሳቸው። በሌላ በኩል ለነቢያችንም ሰለላሁ ዐለይሂ ወሰለም ዚክር ነው ቁርአን። ዚክር ማለት ሸረፍ፣ ዝና፣ ክብር። ወኢነሁ ለዚክሩን ለከ ወሊቀውሚከ ወሰውፈ ቱስአሉን። ይሄ ለአንተ ታላቅ ክብር ነው፣ ታላቅ መወደሻ መታሰቢያ፣ ሁልጊዜም ያንተ ማንነት እንዳይዘነጋ፣ ታላቅ መምህርነትህ ታላቅ መሪነትህ እንዳይረሳ ለአንተም ለወገኖችህም በዚህ ቋንቋ ተናጋሪዎች ሁሉ ለነሱ ሸረፍ ነው፣ ለእኛም ጭምር ሸረፍ ነው፣ ግን ለየት ያለ ነው። ወኢነሁ ለዚክሩን ለከ ወሊቀውሚከ አለ። አንድ ሰው ደግሞ አንድ ትልቅ ማዕረግ ሲሰጠው የዛኑ ልክ የዛኑ ያህል ደግሞ ተጠያቂነትም አለበት። እዛ ምን አለ? ወሰውፈ ቱስአሉን፣ ገና ትጠየቃላችሁ። ታላቅ ክብር፣ ታላቅ ማዕረግ፣ ታላቅ ደረጃ አጎናጽፊያችሁ ነበረ። ማዕረጉን ጠብቃችሁ ሰርታችሁበታል ወይስ ዘነጋችሁት? ተጠየቁ የሚባልበት ቀን ደግሞ አለ ማለት ነው። ሙባረክ ነው ቁርአን፣ ሙባረክ ብሎ ይገልጸዋል። ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። በአንተ ላይ ያወረድነው መጽሐፍ ነው፣ በረከቱ የበዛ ኸይሩ የበዛ ነው።
ይህና ይህን የመሳሰሉ አያሌ የቁርአን ሲፈቶች በቁርአን ውስጥ ተጠቅሰው እናገኛቸዋለን። ألف لام ميم تنزيل الكتاب ألف لام ميم ذلك الكتاب لا ريب فيه هدى للمتقين እና ሌሎችም ማለት ነው። ቁርአን ከሌሎች መጽሐፎች የሚለይበት ዋነኛ ነገር አለመበረዙ፣ አለመሰረዙ ቅድም የጠቀስኩት እንደተጠበቀ ሆኖ በተጨማሪ ደግሞ ሁለገብነቱ። ሁለገብነቱ ሲባል ምን ማለት ነው? መጠኑ ትንሽ ነው፣ ደረጃው ከፍ ያለ ነው እንጂ የሆነ ብዙ ጥራዝ አይደለም። ቀለል ባለ ጥራዝ ታትሞ በየእጃችን ያለ መጽሐፍ ግን ያልዳሰሰው የህይወት ዘርፍ የለም። አይገርምም? ሁሉንም ነገር የሚናገር ህግ ነው፣ ስነ ምግባር ነው፣ ዳዕዋ ነው፣ አኽላቅ ነው፣ የሰዎች መተዳደሪያ ነው። ሁሉን ነገር በውስጡ የያዘ ጥልቅ እውቀት ያለው ነው። አልዓላማ እብኑ ዓሹር የሚባሉ ሙፈሲር አሉ እና ፊሃ ኩቱቡን ቀይማ የሚለውን ሲተነትኑ እዚያው ሰፊ የሆነ ነገር ተናግረዋል። لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة رسول من الله يتلو صحفا مطهرة ከአላህ በኩል የሆነ መልእክተኛ ንጹህ የሆኑ መጽሐፎችን የሚያነብ ፊሃ ኩቱቡን ቀይማ በውስጣቸው ደግሞ ዋጋ ያላቸው ወይም ደግሞ ትክክለኛ የሆኑ ድንጋጌዎችን ወይም መጽሐፎችን የያዘ ነው። እዚያ ላይ ምን ይላሉ? አንድ መጽሐፍ ነው፣ ግን ብዙ መጽሐፎች ከውስጡ ይወለዳሉ። ይሄ ሙጠሐር የሆኑት ጽሑፎች በውስጣቸው ኩቱብ አሉ። አንድ ኪታብ ነው፣ ግን አያሌ ነገሮችን ከውስጡ ማውጣት ይቻላል። ለዚህ ነው እንግዲህ የእያንዳንዱ የእውቀት ዘርፍ ሙያተኛ ወደ ቁርአን ይሸሻል። የቋንቋ ሊቃውንቶች ለቋንቋ መሳኢሎች የናሑ፣ የበላጋ፣ የሰርፍ፣ የሌሎችም ሙያተኞች ከቁርአን ውስጥ ነው የሚመዙት። ዳኛው ቁርአን ነው። የፊቅህ ሊቃውንቶች አሕካሞችን የሚያወጡት በአብዛኛው ከቁርአን ነው። ሐዲስም ቢሆን የቁርአን ማብራሪያ ነው። ኢማሙ ሻፊዒ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር በአጠቃላይ ከቁርአን የተረዱት ነው የሚል አባባል አላቸው። ዋናው እሱ ነው። ከቁርአን ጋር የሚጋጭ ሳይሆን ቁርአንን የሚያብራራ ነው ለማለት ነው። ወነዘልና ኢለይከ ዚክራ ሊቱበይነ ሊናሲ ማ ኑዚለ ኢለይህም። ስለዚህ ከዚህ ውስጥ እንግዲህ ፊቅህ ይወጣል ማለት ነው፣ ይፈልቃል ማለት ነው። ሰዎች እንዴት መተዳደር እንዳለባቸው የቤተሰብ፣ የሀገር አስተዳደር፣ የግለሰብና ግለሰብ ግንኙነት፣ አጠቃላይ ከይፈ የተዓየሹ ናስ እንዴት አብረው እንደሚኖሩ ቁርአን ያስተምራል። በዚህ መስክ ብዙ ነገሮች ይወጣሉ። አኽላቅ ከቁርአን ይወጣል። ለዚህም ነው የመጣው። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ነው። ويزكيهم ማለት يطهرهم من أدران النفوس ورعوناتها ከነፍስያ ቆሻሻዎች ከመጥፎ ባህሪያቶች በቁርአን አስተምሮት አማካኝነት ያጸዳቸዋል ማለት ነው። የሰው ልጅ ደግሞ ነፍስ ልክ እንደዚህ ምድር ላይ አሁን ተራራ አለ፣ ወጣ ገባ አለ፣ ገደል አለ፣ ወንዝ አለ፣ ሸንተረር አለ፣ ጉድጓድ አለ፣ እንዲሁ የተለያየ ነው። ዓለም ቀጥ ያለች አይደለችም። የሰው ነፍስም ውስጧ ላይ እንደዚህ እጥፍጥፎች አሉ፣ ከገሃዱ ዓለም ያልተናነሰ እዛ የተጣጠፉ ነገሮች መካከል የሚደበቁ ባህሪያቶች አሉ። ጥሩ መስሎ መጥፎ፣ መጥፎ መስሎ እንግዲህ የተለያዩ ነገሮች። ያንን መክፈት የሚችል ቁርአን ብቻ ነው። መተጣጠፊያውን የሚያውቀው አላህ ረብል ዓለሚን ነው። አላ ያዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር። የፈጠረ ጌታ አያውቅም እንዴ? እሱ ነው የሚያውቀው እንጂ። ለዚህ ብሎ መድኃኒት ነው ቁርአን ብሎ ይገልጸዋል።
በሽታ አለ ማለት ነው። መድኃኒት የሚያስፈልገው ለበሽታ ነው። መድኃኒት የሚሰጠውም ለታማሚዎች ነው። ወኑነዝሉ ምን አልቁርአን ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን። ከቁርአንም እናወርዳለን ፈውስ የሆነ እዝነት የሆነ ለአማኞች ከንፍቅና በሽታ፣ ከክህደት በሽታ፣ ከምቀኝነት በሽታ፣ ከተለያዩ እንግዲህ እዚህ ቁሳዊው ዓለም ላይ ሆስፒታል ካልተቋቋመላቸው በሽታዎች ቁርአን ይፈውሳል። ኒፋቅ የሚባል በሽታ በሽታ መሆኑንም አያውቀውም፣ ታማሚውም ጭምር ውስጡን እየጎዳው እያለ መጎዳቱን አያውቅም። ሰዎችም ማወቂያም ሆነ ማከሚያ ዘዴ የላቸው። ይህንን የሚያክም ቁርአን ብቻ ነው። ያንተን ማንነት ለአንተ ይነግርሃል። ስለዚህ ጥሩ ሐያት መኖር የፈለገ አማካሪውን ቁርአን ማድረግ ነው። ገባ ብለህ አማክረው። ብዙ ጊዜ እኛ ምንድነው ቁርአን አንድ ነገር ሲናገር አሻግረን ወደ ሌላ አካል እናመለክታለን። ይሄ በይሁዳ ነው የመጣው፣ ይሄ በነሳራ ነው የመጣው፣ ይሄ በመካ ሙሽሪኮች ነው። ያለፈ የዛሬ 1400 ዓመት በፊት ስለነበሩ ሰዎች ብቻ የሚያወራ መጽሐፍ ይመስለናል። ዘመን የማይገድበው ለሰዎች የመጣ ነው። ሁደን ሊናስ ነው። ስለዚህ በሽታው ካለበት መድኃኒቱ ያለው ቁርአን ውስጥ ነው ማለት ነው። ወኑነዝሉ ምን አልቁርአን ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን። በሌላ አንቀጽ ወሽፋኡን ሊማ ፊ ሱዱር። እንግዲህ ለጀሰድም መድኃኒት ነው እሱ፣ ለአካልም ሩቅያ ይደረግበታል፣ ሸያጢንን ያሳድዳል። የበለጠ ግን ጎጂው በሽታ የቀልብ በሽታ ነው። ያንን በሽታ የሚያክም ጥበበኛ መጽሐፍ ነው። በሽታውንም የሚያውቀው እሱ ነው። ወስፍ የሚያደርገውም እሱ ነው። ሕክምና የሚሰጠውም እሱ ነው። ዛሬ ሙስሊሞች ያላቸውን ችግር በትክክል ለማወቅ ብሎም ለመፍታት ከፈለጉ መመለስ ያለባቸው ወደ ቁርአን ነው። በጣም ደስ የሚለው ይሁዳዎችና ነሳራዎች ወደ መጽሐፋችን እንመለስ ቢሉ መመለሻ የላቸውም። ለምን? መጽሐፉ ተሰርዘዋል፣ ተደልዘዋል፣ ብዙ እጆች ገብተውበታል። አስሉን ማግኘት ይቸገራሉ። እኛ ግን እንዳለ ነው ያለው። መመለሱ ከተሳካ መመለሻው አለ ማለት። መመለሱ ነው ሰው ያቃተው እንጂ መመለሻው አለ። በምንመለስበት ጊዜ ትላንትና ሰሓቦችን ሀያታቸውን የቀየረው ቁርአን እኛንም ለመቀየር ይችላል። ከድንቁርና ወደ እውቀት፣ ከደካማነት ወደ ብርቱነት፣ ከመበታተን ወደ አንድነት፣ ከጥላቻ ወደ ፍቅር ያመጣቸው ቁርአን ዛሬም እኛን ሊያመጣን እኛን ሊቀይረን ባለበት ሁኔታ ነው ያለው ማለት ነው። እንደውም ብዙ ተአምራቶችን እኛ አይተናል። እነሱ ምናልባትም በዛን ዘመን ስላልተከሰቱ ሊያስቧቸው የማይችሏቸውን ነገሮችና ተአምራቶች የቁርአንን ታላቅነት እኛ ምስክር መሆን የምንችልበት ሁኔታ ነው ያለውና ቁርአን ሽፋ ነው። ቁርአን ሁለገብ ነው። ሁለገብ ነው ሲባል መንፈሳዊ መጽሐፍ ብቻ አይደለም። መስጂድ ሲገባ የሚነበብ ብቻ አይደለም። ስራ ስንሰራ እንዴት መስራት እንዳለብን አማናን ጠብቀን ኃላፊነታችንን ተወጥተን አላህን ፈርተን እንዴት መስራት እንዳለብን፣ ስንነግድ እንዴት መነገድ እንዳለብን፣ ስንሸጥ እንዴት መሸጥ እንዳለብን፣ ስንለውጥ ሰው ሚስቱ ጋር እንዴት እንደሚኖር፣ ባሏ ጋር እንዴት እንደምትኖር፣ ልጅ ጋር፣ ወላጅ ጋር፣ ቤተሰብ ጋር፣ ጎረቤት ጋር፣ ኡመት ጋር፣ ሙስሊም ካልሆነ ሰው ጋር፣ ከሆነ ሰው ጋር አጠቃላይ ግብረ ገብነትን የሚያስተምር የተሟላ ስብዕና ያለው ሙስሊም እንዲፈጠር የሚያደርግ የተለየ ኪታብ ነው ቁርአን ማለት ነው። አላወቀውም የሰው ልጅ። ከዛ ወዲህ የሚነሱ ተልካሻ ሐሳቦች ሰዎች ሲቀባበሏቸው ይታያሉ። ከሰው ሐሳብ ስለፈለጉ በእነሱ አስተሳሰብ ዙሪያ ስላሉ ቶሎ ሊቀበሏቸው ይችላሉ። ይሄ ላቅ ያለ ስለሆነ ካሉበት ርክሰትና ውድቀት ወደ ቁርአን ጡህርና አፋፍ ከፍ ማለት ስለሚያቅታቸው ብዙዎች ይርቃሉ።
ይህ ከቁርአን የመራቅ ምስጢሩ ይሄ ነው። ሌላው ሰሓቦች ሪድዋኑላሂ ዐለይሂም ቁርአንን ሲቀበሉ ካመኑ በኋላ በሙሉ ልባቸው ክፍት አድርገው ነው የተቀበለው። ልባቸው እርሱ ይናገራል፣ እነሱ ያዳምጣሉ፣ ተግባራዊ ያደርጋሉ። ስለዚህ ሐያታቸው ላይ ከፍተኛ ለውጥ ሊያስገኝ ይቻላል። ሰዎች ግን አሁን ምንድነው የራሳቸው የሆነ ያዳበሩት ሐሳብ፣ አመለካከት ምናምን አላቸው። ከዛ ጋር እየዳኙ ምን እያሉ እንዲሁ ይህች ትሆናለች አትሆንም ሙሉ የሆነ የየቂን አቀባበል መቀበል ስለሚያቅታቸው ሊሆን ይችላል። المهم ስለ ቁርአን ዐዘማ ስንናገር፣ ስለ ቁርአን ታላቅነት ስንናገር ቁርአን በእኛ ላይ ያለውን ሐቅም ማወቅ ያስፈልገናል። ቁርአን በእኛ ላይ በጣም ብዙ ሐቆች አሉት። አንደኛው ልንማረው ነው። ስንማረው ነው የምንሰራበት። ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ ከዓብዱላህ ብኑ ዓባስ በተዘገበው ሐዲስ መሰረት ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ ብሏል። ከእናንተ መካከል በላጩ ቁርአንን የተማረና ያስተማረ ነው። ምን ያህሎቻችን ቁርአንን በትክክል እናነባለን ብለን አሁን እንደው ዝም ብለን ብናይ ብዙዎቻችን የሚጎለን ሆነን ልንገኝ እንችላለን። ከማንበብ አንስቶ ማለት ነው። ሶላት እንኳ ሲሰግድ የሚያነበውን ነገር በትክክል ሳያስተካከል፣ ነገር ግን ቁርአኑ የጀመረው ሲጀምር ራሱ አንብብ ብሎ ነው የጀመረው። ነቢዩ ሰለላሁ ዐለይሂ ወሰለም ጋሩ ሒራ ላይ ብቻቸውን ተአሙል እያደረጉ ስለ ፈጣሪና ስለ ፍጥረት ዓለም እያስተዋሉ ባለበት ሰዓት ታማኙ የሰማይ መላኢካ የአላህ ታማኝ የሆነው ጅብሪል አልአሚን ዓለይሂ ሰላም ያሉበት ቦታ ላይ መጥቶ ያላቸው ኢቅራ ነው። ኢቅራ አላቸው። ያልተለመደ ነገር። በዛን ጊዜ በአረቢያ እንኳንስ ቁርአንን የመሰለ ድንቅ መጽሐፍ ቀርቶ ተራ ፊደል ገጣጥሞ ማንበብ እንኳን አልነበረም። ኢቅራ ሲላቸው ማ አነ ቢቃሪእ ነው ያሉት። እኔ እኮ አንባቢ አይደለሁም ነው ያሉት። አላነብም አይደለም ያሉት። አላነብም አይደለም፣ እምቢ ሳይሆን ልምዱ የለኝም አንባቢ አይደለሁም አሉት። ድንጋጤም አለ። እቅፍ እያደረገ ለቀቅ እያደረገ ሁለት ሶስት ጊዜ ካዋዛ በኋላ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم። እነዚህ አምስት አንቀጾች ናቸው። በአምስት አንቀጽ ውስጥ አምስት ጊዜ ስለ እውቀት ተነግሯል። ምን ያህል ለእውቀት ትኩረት እንደተሰጠ ተመልከቱ። ኢቅራ ሁለት ጊዜ ተደግሟል። ዓለመ ቢልቀለም ብዕር ተነስቷል፣ የእውቀት መሳሪያ ነው። ዓለመ እንደገና ሁለት ጊዜ ይደገማል። አልኢንሳን ማ ለም ያዕለም ማደቱ ዓሊመ ሶስት ጊዜ ተደጋግማለች። ማደቱ ቀረአ ሁለት ጊዜ ተደጋግማለች። ቀለም አንድ ጊዜ ተነስቷል። እውቀት ደግሞ የሚገኘው በሶስቱ ነገር ነው። ማንበብ፣ መጻፍ፣ መማር። ይሄ ይላሉ ዑለማዎች ከዚች አያ ወይም ከዚህ ሱራ መውረድ በፊት የነበረው ዘመን በቁርአንም አጠራር ዘመነ ጃሂልያ ተብሎ ነው የሚጠራው። የድንቁርና ዘመን ማለት። የሰው ልጆች ከዚህ በኋላ በድንቁርና መቀጠል የለባቸውም። የእውቀት ጮራ ብልጭ አለች፣ እነሆ የእውቀት ዘመን መጣ ለማለት ያንን ለማብሰር ነው ኢቅራ ብሎ የጀመረው ይላል። ስለዚህ ይሄ የዲን አልኢስላምን የቁርአንን የእውቀት ባለቤትነትና የእውቀት መጽሐፍ መሆን የሚያረጋግጥ ነገር ነው። የቱን ያህል እኛ ግን ከእውቀት ጋር ትስስር አለን? ቁርአንን እየቀራ ነው ወይ? በንባብ ደረጃ እንኳን ስንቶቻችን ነን የምናነበው? ተገቢውን ክብር ሰጥተነዋል ወይ ለቁርአን? ጥያቄ ነው። ከዛ አለፍ ስንል ደግሞ እሺ የሚያነቡ ሰዎች አሉ። ምን ያህል ተረድተውታል? ቁርአን ሰውን ሐያቱን ለመለወጥ ነው የመጣው። ከሽርክ ወደ ተውሂድ፣ ከጀህል ወደ እውቀት፣ ከተለያዩ መጥፎ ነገሮች ወደ መልካም ነገር ለማምራት የመጣ መጽሐፍ ነው። የቱን ያህል ሰዎች ተረድተውት እየተጠቀሙበት ነው ወደሚለው ስንመጣ ደግሞ ከዛ ያነሰ ሆኖ ይስተዋላል ማለት ነው። ወደ ሰሓባ ሐያት ስንመለስ ግን ሌሊትም ቀንም ሐያታቸው ቁርአን ጋር ነበር። إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك። ያንተ ጌታ ያውቃል አንተ እንደምትቆም፣ ከአንተ ጋር ያሉ። ቁርአንን ቀስ ብለህ አንብበው ይላቸው። ዓሊ ብን አቢ ጣሊብ ያስተላለፉትና አልኢማም ትርሚዚ ያወሩት ሐዲስ ጠቅለል ባለ ሁኔታ ስለ ቁርአን ጥሩ መረጃ ይሰጠናል። ምንድን ነው የሚለው? فيه نبأ ما قبلكم وخبر ما بعدكم وحكم ما بينكم هو الفصل ليس بالهزل። ከበፊታችሁ የነበሩ ሰዎች ወሬ በውስጡ አለ አለ። ቁርአን ውስጥ ታሪክ አለ ወይ? አዎ አለ። ግን የቁርአን የታሪክ አቀራረብ ከሰዎች የታሪክ አጻጻፍ ፍጹም የተለየ ነው። ሰዎች ታሪክ ሲጽፉ ስለ አንድ ሰው እንዲህ አይነት ቦታ ተወለደ፣ በእንዲህ አይነት ሁኔታ አደገ፣ ቤተሰቡ እንዲህ ናቸው፣ ትምህርት እንዲህ ተማረ፣ በዚህ መልኩ ነው የሚጽፉት። ስለ መሪም ይሁን ስለ ምሁርም ይሁን ስለ አንድ ታዋቂ ሰው ማንም ሰው ሲቪህን አምጣ ሲባል የሚጽፈውም እንደዚህ ነው። ቁርአን ግን ሲያወራ በሚገርም ሁኔታ መዋጢን አልዒብራ አስተምሮት ያለበትን ታሪክ ብቻ ልዩ በሆነ መልኩ መዞ ልዩ በሆነ አቀራረቡ ያቀርባል። ነሕኑ ነቁሱ ዐለይከ አሕሰነ አልቀሰስ፣ እኛ በአንተ ላይ እንተርካለን ከትረካዎች ሁሉ በእጅጉ የተለየ፣ አቀራረቡ ፍጹም የተለየ ነው። ለዚህ ነው የማይሰለቸውም አንዱ። ፈቅሱስ ልቀሰሰ ለዓለሁም የተፈከሩ፣ ታሪክን ተርክላቸው። ታሪክ ብለን ነው እንግዲህ የምንተረጉመው ሌላ ቃል ስለሌለ፣ ያስተነትኑ ዘንድ ይከጀላልና ይላል። ያሉበት ቂሳዎች ለሶስት የሚከፈሉ ናቸው። በጥቅሉ የነቢያት ታሪክ አለ፣ የነቢያት ቂሳ፣ ነቢያት ያልሆኑ ግን ማንነታቸው የታወቀ የሙጅሪሞች ቂሳ አለ።